ጅቦች አለ። እውነቱን ነው። እኔ ደግሞ ለዶክተር አብይ የምለው የቆየ አባባል አለ። ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ፣ እንባረካለን።
አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ ብዙ ሰርቷል። በአፍሪካ የሙያ ማህበርተኞች ማህበር በሊቀመንበርነት መርቷል። በአትላንታ ቨርጂኒያ በበረከተው የሙያ ስራውም November 24 ቀን በስሙ ትልቅ ነገር ተሰይሞለታል። ጋሽ ደቤ አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታል አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ ብዙ ሰርቷል። በአፍሪካ የሙያ ማህበርተኞች ማህበር በሊቀመንበርነት መርቷል። በአትላንታ ቨርጂኒያ በበረከተው የሙያ ስራውም November 24 ቀን በስሙ ትልቅ ነገር ተሰይሞለታል። ጋሽ ደቤ በኢትዮጵያ ውስጥ አሁን በህይወት ካሉ አርቲስቶች ግንባር ቀደሙና አንጋፋው ነው። መጀመሪያ በቲያትር የታየው በመንግስቱና ለማ በተጻፈው ያላቻ ጋብቻ ነው። በእያንዳንዱ scene ላይ ትልቅ አበርክቶ ነበረው። በእንግሊዘኛ በተሰራው በዚህ ስራ ላይ በእንግሊዘኛ በተሰራው በዚህ ስራ ላይ ደቤ ድንቅ ብቃቱን አሳይቷል። በሬዲዮም በቴሌቪዥንም በሚቀርቡ ድራማዎች ላይ ደቤ ድምቀት ነበረ። አርቲስት ደበበ እሸቱ ጋሽ ደቤ ለታሪክ የሚተላለፍ ህያው ስራዎችን ሰርቷል። አርቲስት ጋሽ ደቤ ከሰራቸው ስራዎች መካከል በሀገር ውስጥ ካሉ ታዋቂ ባለሙያዎች ጋር በሀገር ውስጥ ካሉ ታዋቂ አርቲስቶች ጋር የተሳተፉባቸው ይጠቀሳሉ። በቤተ ጥበባት ወቲያትር ያላቻ ጋብቻን በተዋናይነት አሳልፈውበታል። ሮሚዮና ጁሊየት ተውኔት ላይ፣ በጠልፎ በኪሴ ተውኔት ላይም በአዘጋጁ ዳንዴ ጨቡዴ አማካኝነት በተሰራው ድንቅ ፊልም ላይም እሱ ትልቁን ስራ ሰርቷል። The Game of Chess በእንግሊዘኛ የተሰራ ስራ ነው። ተዋናይ ሆኖ ደበበ እሸቱ። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራል። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ ብዙ ሰርቷል።
አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ ብዙ ሰርቷል። በአፍሪካ የሙያ ማህበርተኞች ማህበር በሊቀመንበርነት መርቷል። በአትላንታ አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለያዩ ሆስፒታሎች ቢከታተልም አልቻለም። ደቤ ከዚህ ዓለም በሞት ተለይቷል። አሳዛኙን ህልፈተ ዜናውን ሰምተናል። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራ፣ በጋዜጠኝነት ሙያ ብዙ ሰርቷል። በአፍሪካ የሙያ ማህበርተኞች ማህበር አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው። አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምና አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ ከዚህ ዓለም በሞት ተለይቷል። ሕክምናውን በተለ አንዳንዱ ጀግና ይለዋል፣ ሌላው ለመንግስት የሚወግን እያለ ይጠራዋል። ደቤ ደበበ እሸቱ የጥበብ ዋርካው ብዙዎች የሚስማሙበት ስም ነው። ይህ ሰው ዛሬ።